የተወደዳችሁ የእግዚአብሔር ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። ሻሎም ሻሎም፣ ሰላማችሁ ይብዛ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ መልካም ነው። መጽሐፍ ቅዱስ ሲናገር ለጻድቁ መልካም ነው በሉት ይላል። አሜን። መልካም ነው። እግዚአብሔርን እናመሰግናለን። ዛሬም እንደገና ከእግዚአብሔር ቃል አብረን የምንካፈለው ሳራ ነኝ። የዛሬ መልእክታችንን የሚገኘው መጽሐፍ አስቴር ላይ ነው። መጽሐፍ አስቴር ምዕራፍ 6ን አብረን አንብበን እግዚአብሔር የሚሰጥንን እንከፋፈላለን። ክብር ለአምላካችን ለእግዚአብሔር ይሁንለት። ምዕራፍ 6 ቁጥር 1 ከ1 እስከ 3 ያለውን አነብና እንጸልያለን። በዚያ ሌሊት እንቅልፍ ከንጉሱ ሸሸ። የዘመኑም ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሱ ፊት ተነበበ። ደጁንም ከሚጠብቁ ከንጉሱ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሱ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደተናገረ ተጽፎ ተገኘ። ንጉሱም ስለዚህ ነገር ለመርዶክዮስ ምን በጎነትና ክብር ተደረገለት አለ። ንጉሱም ስለዚህ ነገር ለመርዶክዮስ ምን ክብርና በጎነት ተደረገለት አለ። ጸልያለን። ክብርና ምስጋና የሚገባው በላይ በሰማይ በከፍታ ላይ ያለ አባታችንና አምላካችን የዘላለም ንጉስ እናመሰግንሃለን። ዛሬም በፊት ስላለን እግዚአብሔር ከአንተ ልንማር ዛሬም ስለተገኘን ምሕረትንና ቸርነትን አድርገልን በፊት ስለሆነን የሰማይ አምላክ አመሰግንሃለሁ። ዛሬም እግዚአብሔር ሆይ እኔን ደካማ ልጅን ከዚህ እንድትሰውረኝ በጌታ በኢየሱስ ክርስቶስ ስም ለሕዝብ የሚሆነውን ቃል አንተ እንድትናገር እለምንሃለሁ። ጊዜውን አንተ ባርክልን። ጌታ መንፈስ ቅዱስ አንተው ተናገረን፣ እኛም እንስማ። ይህንን ቃል የማይወድ የጨለማ ጉልበት በጌታ በኢየሱስ ክርስቶስ ስም ጸጥ ይበል። አሜን፣ አሜን፣ አሜን። የዛሬ መልእክታችንን እንደዚህ ይላል። ለመርዶክዮስ ምን ክብርና በጎነት ተደረገለት? አርስቱ ይሄ ነው። ለመርዶክዮስ ምን ክብርና በጎነት ተደረገለት? ወደኋላ መጽሐፍ አስቴርን እንደምታውቁት በዚህ መጽሐፍ ላይ የሚገኙ ዋናው የዚህ መጽሐፍ ገጸ ባህሪያቶች አንዱ አስቴር ናት። የቀድሞው ስሟ ሀዳስ ነው። መርዶክዮስ ነው። አርጤክስስ አለ፣ ሀማ አለ እና ሌሎችም አሉ። እነዚህ ግን በዋነኝነት እነዚህ ናቸው የዚህ ታሪክ ባለቤቶች፣ የዚህ መጽሐፍ አስቴር መጽሐፍ። ስለ መርዶክዮስ አንዳንድ ነገር ወደኋላ ተመልሰን ከምዕራፍ 1 ጀምሮ ስታነቡት አንዳንድ የመርዶክዮስን personality ትመለከታላችሁ። የመጀመሪያው መርዶክዮስ ታውቃላችሁ። መርዶክዮስ በምርኮ ከኢየሩሳሌም ተማርኮ በናቡከደነጾር ዘመነ መንግስት የመጣ ሰው ነው። ምስኪን ሰው ነው። አይሁዳዊ ነው። Orphan ነው። አባት የለውም፣ እናት የለውም። አንዲት ያጎቷን ልጅ ብላቴና አብራ የመጣች ሀዳስ የምትባለዋን የሚያሳድግ ሰው ነበር መርዶክዮስ። አስተውሉ፣ ይቺ አስቴር ለመርዶክዮስ ያጎት ልጅ ናት። Cousin ኗ ናት ማለት ነው።
መርዶክዮስ ለዚች ልጅ ለአስቴር የአንድ ቀን ወይንም ደግሞ የሁለት ቀን ወይንም ደግሞ የወራትን ምግብ አይደለም የሰጣት፣ ልብስ አይደለም የገዛላት፣ ወደ ቤቷ አምጥቶ ሕይወቱን አካፍሎ ነው ያሳደጋት። መልካም ሰው ነው ወገኖች። አስቴርን እንዴት እንዳሳደገ ደግሞ የአስቴርን ባህሪ ስትመለከቱ እንዳልተጨቆነች፣ በጣም በ confidence እንዳደገች፣ እግዚአብሔርን በመፍራት እንዳደገች፣ በጥሩ አስተዳደግ እንደያዛት ታያላችሁ። ጥሩ ሰው ነው። በሕይወታችሁ ጥሩ ሰዎች ያጋጥማችኋል፣ በአንድም በሌላ። መልካም የምትሉ ሰዎች ከቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ በትምህርት ቤት አስተማሪዎች ሊሆኑ ይችላሉ፣ በስራ ቦታ የስራ ባልደረቦቻችንን ሊሆኑ ይችላሉ። መልካም ሰዎች ያጋጥማችኋል። መልካም ሰዎች አሉ በእናንተ ህይወት ላይ ተጽዕኖ የፈጠሩ። እኔ ብዙ መልካም ሰዎች አሉ በእኔ ህይወት ላይ ተጽዕኖ የፈጠሩ፣ እንደ role model የማያቸው ሰዎች አሉ። እናንተም ይኖራችኋል። መርዶክዮስ መልካም ሰው ነበር። ለአስቴር ጥሩ አሳዳጊ ነበር ወገኖች። የእሱ ግዴታ አልነበርም እኮ፣ መልካም ሰው ነው። ሁለተኛ ነጥብ የመርዶክዮስን ባህሪ personality ስትመለከቱ መርዶክዮስ በንጉሱ በር ላይ ያለ ምንም complain ይቀመጣል። ሰው ይጠጣል፣ ይበላል፣ ከወር እስከ ወር ይደገሳል። ለመርዶክዮስ ግን ምንም አይደለም። ዝም ብሎና ጸጥ ብሎና ዝግ ብሎ የሚኖር ሰው ነበር። መልካም ሰው። ይሄ ሁለተኛው ሌላ personality ነው ስለ መርዶክዮስ። ሶስተኛው የመርዶክዮስ personality ን ስትመለከቱ ምዕራፍ 2ን ስታነቡ መርዶክዮስ ፍትህን የሚወድ ሰው ነው። እንዴት ብትሉኝ አሁን ምዕራፍ 6 ላይ ያነበብነውን ምዕራፍ 2 ላይ መርዶክዮስ ያደረገው ድርጊት ነው። መርዶክዮስ የተጫወተው ጨዋታ ነው እዚህ ጋር የመጣው ወገኖች። እግዚአብሔር ያሰበለት ፍትህን ማድረግ፣ ለሌሎች ለምስኪኖች ማዘን እንዴት እግዚአብሔርን ከዙፋን እንደሚያነቃንቅ ተመልከቱ። በዚህ ገበታና ታራ የሚባሉ ምዕራፍ 2 ላይ የንጉሱ ጠባቂዎች ነበሩ። አምናለሁ አንብባችኋል ብዬ የአስቴርን መጽሐፍ። እነዚህ የንጉሱ ጠባቂዎች ከዕለታት አንድ ቀን ንጉሱን ሊገሉ ሲመካከሩ እቅድ ሲያወጡ መርዶክዮስም እዛው በር ላይ ስለምንኖር ይህንን ሰማ፣ ይህንን አየና አስቡ፣ እሱ ምንም አያገባውም እኮ፣ ነገር ግን ፍትህን ስለሚወድ injustice ነገር ሲያይ አይሆንም አላቸው። ይሄማ አይገባም። እንዴት ነው ንጹህ ሰው የምትገሉ? ለምን ደም ይፈሳል? አይገርማችሁም? ምስኪኑ መርዶክዮስ ፍትህን የሚወድ ሰው እንዴት ያለ personality ነው! ዛሬ ወገኖቼ ፍትህን የምንወድ፣ እውነትን እውነት ነው ብለን አይገባም፣ ደም መፍሰስ የለበትም፣ በፍጹም አይገባም ብላ የምትቆም ቤተ ክርስቲያን ካላት እግዚአብሔር አምላክ ያብዛልን። መርዶክዮስ ፍትህን ይወዳል። ሶስተኛ ነጥብ ስለ መርዶክዮስ ባህሪ፣ መልካም ባህሪውን እያወራን ነው ወገኖቼ። ምክንያቱም ጥያቄ ተጠይቋልና ምን ተደረገለት ተብሎ ለምን ይሄ ጥያቄ እንደተነሳ ነው ወደኋላ እያወራን ያለ ነው።
አራተኛ ነጥብ፣ መርዶክዮስ የማይሆን ነገር አይቀበልም ወገኖች፣ ፍትህን ይወዳል ብለናል። ንጉሥ እንዳይገደል ደም እንዳይፈስ የከለከለ ሰው ነው ብለናል። አራተኛ ነጥብ ደግሞ ሀማ መጣና ስገድልኝ አለው። ኧረ የምን ላንተ መስገድ ነው? አስቡ እንግዲህ ሀማ ማለት ንጉሱን እንደፈለገ የሚያሽከረክር፣ ይሙት የተባለውን የሚገል ሰው ነው። እንደ ጽኑ ሰው ነው። አይ ለአንተማ አልሰግድልህም፣ የሚሰገድለት እግዚአብሔር ብቻ ነው። እኔ ለአንተ እንዴት ትሰገዳል ብሎ መለሰለት ለሀማ። ጽኑ ሰው፣ መልካም ሰው፣ ግሩም የሆነ ሰው። ስግደት የሚገባው ለእግዚአብሔር ብቻ ነው አለ። አምስተኛ ነጥብ፣ መርዶክዮስ ለሕዝቡ የሚያስብ የሚያዝን ሰው ነው። ሃሌሉያ። መርዶክዮሶች ምድር ላይ ያላችሁ በደንብ ስሙኝ። ይሄንን በጣም ለሕዝቡ ያስብ ነበር መርዶክዮስ። እንዴት ነው ብትሉ፣ ሕዝብ በረሃብ ሊያልቅ ነው፣ ሕዝብ ሊያልቅ ነው ሲባል፣ አዋጅ ሊወጣ ነው ሲባል ምንድን ነው ያደረገ? ልብሱን ቀደው አመድ ነስንሰው በጾምና በጸሎት በእግዚአብሔር ፊት ያለቀሰ ሰው ነው። ለዚህ ሰው ታዲያ ምን ተደረገለት? ወገኖች እግዚአብሔር አምላክ ይርዳን። ዛሬ የቆረጠ አንድ ሰው ምድሪቷ ላይ ሕዝብ ልጠፋ ነው፣ ምስኪኖች እያለቁ ነው፣ ድምፅ የሚያሰማ መርዶክዮሶችን እግዚአብሔር ያብዛልን። ያላችሁት ይህንን የምትሰሙ መርዶክዮሶች ካላችሁ እግዚአብሔር ያያል፣ እግዚአብሔር ይባርካችሁ። ምን ተደረገላቸው? እግዚአብሔር ገና ብድራታችሁን ይሰጣችኋል። የሚገርም ሰው አለቀሰ፣ ጾም ጸሎት አወጀ። ስድስተኛ ነጥብ በደንብ አዳምጡኝ። በእግዚአብሔር ላይ ከፍተኛ እምነት ያለው ሰው ነው። እግዚአብሔርን ይተማመናል። እግዚአብሔር ያደርጋል ብሎ ይተማመናል። ኃይል የእግዚአብሔር ብቻ ነው ብሎ የሚተማመን ሰው ነው። ከእግዚአብሔር በላይ ማንም የለም ብሎ የሚተማመን ሰው ነው። እንዴት ነው በሉ አስተውሉ። ያሳደጋት ያጎቱ ልጅ ከዝኑ የት ነው ያለችው? ቤተ መንግስት ነው ያለችው። ኩዊን ነች፣ እዛ ንግስት ነች ወገኖች። እሷ አስቴር ቤተ መንግስት ገብታለችና እኔ እንደፈለግኩ ቤተ መንግስት ገብቼ ልዝናና ልኑር አላልም። እንዴት እንደሆን ታውቃላችሁ? አስቴርንም እንኳን አልተለማመጣትም እኮ። እንዴት ጽኑ ሰው ነው! በእግዚአብሔር ላይ ያለው እምነት ምን እንዳላት ታውቃላችሁ? አስቴር አላት፣ አንቺ ችላ ብትይ መዳን ለአይሁድ ከሌላ ይመጣል። የእግዚአብሔር ቤተሰቦች ከየት ነው የሚመጣው መዳን? ከየት ነው የሚመጣው? አስቴር ችላ ካለች መዳን ከየት ሊመጣ ነው? ተስፋ የተጣለባት አስቴር ቤተ መንግስት ገብታ ንጉሱን አሳምና ህዝብ ነፃ ይወጣል ነው። ነገር ግን መርዶክዮስ ምን አለ? ችላ ብትይ ግድ የለም መዳን ከሌላ ይመጣል። ሃሌሉያ! እንዲህ አይነት እምነት ያለው ሰው ነው ወገኖች። ዛሬ እግዚአብሔር ለምድሪቷ ለሚያደርገው ነገር እምነታችንን በሰው ላይ ጥለን እንደሆን እግዚአብሔር በዛ ይከብር ይሁን እንዴ? እከሌ ለሕዝቡ መዳንን ያመጣል። መዳን በሌላ በማንም የለም ወገኖች። መርዶክዮስ ይህንን ነው የተረዳ። ችላ ብትይ ካደረግሽ ጥሩ ነው፣ ባታደርግም መዳን ከሌላ አለ ለአይሁድ፣ ለእግዚአብሔር ሕዝብ አይጠፋም ማለቱ ነው። በእግዚአብሔር ላይ ያለው እምነት። ስድስተኛ። ሰባተኛ፣ እግዚአብሔርን በጣም ይፈራል። በጣም የሚፈራ አምላክ ነው። በጣም ለእግዚአብሔር ስግደትን ክብርን የሚሰጥ አምላክ ሰው ነው መርዶክዮስ። ከዚያ ቤተ መንግስት ሰዎች ሲበሉ ሲጠጡ የፈለጉትን ሲያደርጉ እሱ እግዚአብሔርን ይፈራል። የእግዚአብሔርን ድምፅ የሚያዳምጥ ሰው ነው። ታዲያ እግዚአብሔር ለዚህ ሰው ዋጋ ባይከፍል ነው እንጂ የሚገርመው በእውነት። በሰው እንኳን እንደዚህ አይነት መልካምን ያደረገ ሰው በሰው ዘንድ እንኳን ወገኖቼ ዋጋ አለው። Organization ውስጥ የሰራችሁ ሰዎች ጥሩ perform ያደረጉትን በየአመቱ performance ኣቸውን እያየን ነው የምናሳድጋቸው። ብዙ የምታዩ evaluate ይደረጋል። እግዚአብሔር ለዚህ ሰው እንዴት ነው የማይከፍለው? ክብር ለእግዚአብሔር ይሁን። ባይከፈልለት ጥያቄ ምልክት ውስጥ እኛም እንገባለን ዛሬ። እግዚአብሔር ግን ከፈለው። ለዚህ መርዶክዮስ፣ እንደዚህ ላለው personality ላለው ሰው፣ በእግዚአብሔር ላይ የሚተማመን፣ እግዚአብሔር ባስቀመጠው ስፍራ የሚቀመጥ ሰው ከዕለታት አንድ ቀን፣ ሃሌሉያ፣ ንጉሱ አርጤክስስ ይገርማችኋል። በዚህ ወቅት ሀማ እንዴት መርዶክዮስን መስቀል እንዳለበት እቅድ እያወጡ ስራ ላይ ናቸው። በጣም ስራ ላይ busy ሆኗል። የእግዚአብሔርን ሕዝብ ሊያጠፉ፣ ይህንን ሰው ሊሰቅሉ። የሰማይ አምላክ እግዚአብሔር ደግሞ መጣ። እሱ ክብር ለኢየሱስ ይሁን። መርዶክዮሶች ዛሬ ይህንን የምታደርጉ እናንተ እግዚአብሔር ባስቀመጠ ተቀምጣችሁ ልዩነትን የምትፈጥሩ፣ እውነትን የሚያደርጉ የእግዚአብሔር ልጆች ናቸው ተብሎ እንዲነገርላችሁ እግዚአብሔር ስለ እናንተ ይነሳና ከፊታችሁ የቆመውን ያስነሳል። አዋጅን በአዋጅ የሚገለብጥ እግዚአብሔር እሱ በዙፋኑ ላይ አለ። እንቅልፍን ከንጉሱ ፊት አነሳ። እግዚአብሔር ነው ያነሳ፣ ማንም አይደለም ወገኖች። አይገርማችሁም? ንጉስ እንቅልፍ ሲያጣ ምን ጎሎት ነው ንጉስ የማይተኛው? ምን የትኛው ነገር ነው ያልተመቸው ወገኖች? ለካ ሁሉን የሚችል አምላክ ስላለ፣ ስልጣን በእጁ ስለሆነ፣ ንጉስ ስለሆነ እንቅልፍን መግዛት አልቻለም። አያችሁ፣ የሰው ስልጣን እስከዚሁ ድረስ ነው። የሰው ጉልበት፣ የሰው አቅም እስከዚህ ድረስ ነው ወገኖች። እግዚአብሔር ሲመጣ የትኛውም ኃይል ከእግዚአብሔር ኃይል በላይ እንደሆነ ትረዳላችሁ። እግዚአብሔር ስለ እናንተ ሲዋጋ ሲነሳ የትኛው ተራራ ነው ዝቅ የማይል? ክብር ለእግዚአብሔር ለአምላካችን ይሁን። ነገር ግን እግዚአብሔርን ከዙፋኑ የሚያስነሳ፣ እግዚአብሔር የሚወደው በሕይወታችንን አልፏል ወይ? ይህንን እንዴት አልፋለሁ? ለዚህ ሰው ልፈርድለት፣ reward ልሰጠው ይገባኛል። እግዚአብሔር የሚለው ነገር፣ እግዚአብሔር እኮ assignment ኦቹን ሰጥቶናል ወገኖች። Assignment ኦች አሉን። እኛ የተጠራንበት ጥሪ አለ ወገኖች፣ እንዳንረሳ። እነዚህ assignment ኦችን እግዚአብሔር እኛ ስንሰራ ሲያየን ዝም አይልንም። የሚመልስ አምላክ ነው። ሃሌሉያ። አንድም ቀን መርዶክዮስ ንጉሱ እንደዚህ ያደርግልኛል ብሎ ያሰበ አይመስለኝም። እሱ ስለ ሕዝቡ ብቻ እያለቀሰ፣ እየጸለየ፣ እየጾመ፣ መልካምን ነገር በማድረግ ላይ ብቻ focus ያደረገ ሰው ነበር ወገኖች። እግዚአብሔር ይመለከታል። መልካምን የምታደርጉ አድርጉ፣ ቀጥሉ። ፍትህን የምትወዱ ፍትህን አድርጉ። እግዚአብሔር ይከብራል። እግዚአብሔር ያከብራችኋል ወገኖች፣ እግዚአብሔር ያከብራችኋል። ልዩነትን እንድንፈጥር ነው የተቀመጥነው እዚህ ምድር ላይ። ለምስኪኖች የሚራራ ሰው እግዚአብሔር ይፈልጋል። አሁን ምስኪኖች ሲበደሉ አይ የሚል ሰው እግዚአብሔር ይፈልጋል። መርዶክዮስ፣ የዘመኑ እዚህ ምድር ላይ ያለው መርዶክዮስ ምን አገባ? መርዶክዮስ ፍትህን ስለሚወድ ምን አገባን አንልም። ዛሬ እግዚአብሔር ኃላፊነትን ሰጥቶናል ወገኖች። ፍትህ ሲጓደል፣ ክፋት እየተደረገ፣ ምድሪቷ ላይ ግፍ እየተሰራ ለምን ደም ይፈሳል አለ መርዶክዮስ። Boldly ዛሬ ወገኖቼ አቅም ያለን ማለት የምንችል እግዚአብሔር እንድንል ይፈልጋል፣ ይፈልጋል እግዚአብሔር። ለዚህ ሰው ነው እግዚአብሔር የመጣለት። መጽሐፍ ተነበበ። ንጉሥ እንቅልፍ አጣ። የሚደረግ ነገር ጠፋ። አሁን ምክንያት በቃ የሆነ መፍትሄ መፈለግ ነበረበት። እስቲ የዘመኑን መጽሐፍ Chronicles አውጡና አንብቡልኛል። እግዚአብሔር ሲመጣ የእናንተ መዝገብ ወገኖቼ ይሳባል። ሃሌሉያ፣ ኦ ሃሌሉያ። አንተ ግን ጽና ወንድሜ፣ እግዚአብሔር መዝገብህን ይመለከታል። አንድ ቀን የኔ እህት ቁሜ፣ እግዚአብሔር መዝገብሽን ያገላብጣል። ክብር ለኢየሱስ ይሁን። ስለ ጉዳይሽ እግዚአብሔር በአንዱ በኩል ይመጣል። ያስጨነቀን ነገር፣ መንገዳችንን ላይ የቆመ ነገር እግዚአብሔር አይመለከትም? እግዚአብሔር ያያል። ግን ስፍራችን አንልቀቅ። ግን ምንም ነገር ከቦታችን አያስለቅቀን ወገኖች። የንጉሱ ድግስ መርዶክዮስን ሀሳቡን አላስቀየርም፣ ማንነቱን አልቀየርም፣ አልቀየርም፣ አልቀየርም። ማንነታችንን የሚያስቀይር፣ የሚገዳደርን፣ የሚፈታተነን ወገኖች ብዙ ማለት ይቻላል። መርዶክዮስ አንተ ግን ጽና፣ እግዚአብሔር የሚለው ስላለ። የመርዶክዮስ መዝገብ ተዘረጋ። መርዶክዮስ የተናገረ መልካም ነገሮች ሁሉ ተነበቡ። ሃሌሉያ!
እግዚአብሔር ሰው ባያነብ መልካም ነገራችሁን እግዚአብሔር እኮ ያነባል፣ እየመዘገበ ነው ወገኖች። እግዚአብሔር እየመዘገበ ነው። እግዚአብሔር እየመዘገበ ነው። የሚመልስ አምላክ አለ። የሚያይ እግዚአብሔር አለ። የምታደርጉትን ሁሉ ስለ እግዚአብሔር ብላችሁ አድርጉ ይላል ሐዋርያ ጳውሎስ። ለእግዚአብሔር ክብር አድርጉ። የሚያከብር አምላክ እሱ ስላለ ምስኪኑን መርዶክዮስን ከዛ በር ላይ ያስነሳው ንጉሥ አይደለም፣ የነገስታት ንጉሥ እግዚአብሔር ነው ወገኖቼ። ክብር ለኢየሱስ ይሁን። ያልጠበቀው ነገር ነው ያጋጠመው ንጉሱን። እግዚአብሔር እንደዚህ ነው የሚያደርገው። ታሪክን የሚገለባብጥ፣ አዋጅን በአዋጅ የሚሽር አምላክ እግዚአብሔር። እኔና እናንተ እግዚአብሔር በሰጠን assignment ላይ ቆመን አንድ ሁለት ብለን ስናደርግ መዝገባችንን ይከፈታል። ክብር ለኢየሱስ ይሁን። ሃሌሉያ። በጣም ነው የተቆጣ የሚመስለኝ ንጉሱ። እኔን ከሞት ያዳነኝ ሰው እንዴት ነው የተረሳ? የት ነው ያለ? እግዚአብሔር ስነሳ ነው የሚሆነው። ወገኖቼ ዓለም ታዋርዳለች። የዓለም ክብር፣ የዓለም ስልጣን እስከዚሁ ድረስ ብቻ ነው። በአንድ ሌሊት እግዚአብሔር ከንጉሱ እንቅልፍን አንስቶ ታሪክን ቀየረ ወገኖቼ። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ታሪካችሁ እንዲቀየር ትፈልጋላችሁ? እግዚአብሔር ነገራችሁን እንዲሰራ ትፈልጋላችሁ? መርዶክዮስ ሁን ወገኔ። ክብር ለእግዚአብሔር ይሁን። ጠብቁት ጌታን። በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል ተብሎ እንደተጻፈ ጌታ የሰጠን የክብር ስፍራ አለ። በሰጠን በዛ ክብር ስፍራ ላይ assignment ኦች አሉን ወገኖች። እግዚአብሔር እንድናደርግ የምንፈልገው assignment ኦች አሉን። ከእግዚአብሔር እጅ ክብርን ልትቀበሉ ትፈልጋላችሁ? ምን ተደረገለት ለዚህ ሰው? እግዚአብሔር ዛሬ ለእኔና ለእናንተ መርዶክዮሶች፣ እግዚአብሔር የሚያያቸው መርዶክዮሶች እንዲህ ነው የሚሆንልን። ለልጄ ምን ተደረገላት? አድርጋለች መልካምን፣ ፍትህን ወዳለችና፣ ለሚጠፉት አልቅሳለችና ለልጄ ምን ተደረገላት? እግዚአብሔር ዛሬ የሚላቸው አሉ። ክብር ለኢየሱስ ይሁን። Of course አሉ መርዶክዮሶች፣ ግን እንድንበዛ ያስፈልጋል። እጅግ እንድንበዛ ያስፈልጋል ወገኖች። መብዛት አለባቸው መርዶክዮሶች ምድር ላይ። ክብር ለእግዚአብሔር ለአምላካችን ይሁን። ንጉሱ ተቆጣ። ምን ተደረገለት? ምንም አልተደረገለትም ተባለ። ምንም አልተደረገለትም። ሕዝብን ያዳነውን ምንም አልተደረገለትም። ተንቆ ነው ያለ። አንዳንድ ጊዜ እንደዚህ እንቆጠራለን። በሰዎች ዘንድ የምናደርገው ነገር ብዙ value ላይኖረው ይችላል። እኔ ሰው ስለሚከፍለኝ አይደለም የማመልከው፣ የምችለውን የማደርገው። እግዚአብሔር እኔን የጠራኝ ለዚህ ስለሆነ፣ ለበረከት እንዲሆን ስለሆነ እግዚአብሔር የጠራኝ። ነገ ስለ በረከት እግዚአብሔር የሚለን ነገር ይኖራል። እግዚአብሔር የሚጠላውን እንድንጠላ፣ እግዚአብሔር የናቀውን እንድንንቅ እግዚአብሔር አስቀምጦናል ወገኖች። እግዚአብሔር ታሪክን ስለውጥ እኛ ሊያጠፉን እኛ ላይ እቅድ የሚያወጡትን እግዚአብሔር አሳልፎ ይሰጠናል። ታውቃላችሁ፣ እንዲህ ነው የሆነ በመርዶክዮስ ሕይወት። ሃሌሉያ! የእግዚአብሔር ሰው እንዴት ይዋረዳል? እንዴት ይዋረዳል ወገኖች! እግዚአብሔርን አምልኩ። ለእግዚአብሔር ጸንቶ ቆሞ የቆረጠ ሰው ለእውነት አያደርገውም እግዚአብሔር። ሃሌሉያ! ምን በጎነት ተደረገለት? ወደ ታች ሄዳችሁ ስታነቡ ምዕራፍ 6ን በደንብ አንብቡ። እግዚአብሔር እንዴት ምርኮን እንደመለሰለት፣ እንዴት እንዳከበረው። ንጉሱ ለሚወደው ምን ይደረግለታል አለ። ሐማን ተጠራ። አሁን ወዳጁ፣ ስራ አስፈጻሚ በአሁኑ ቋንቋ። እግዚአብሔር የሚወደውማ ከኔ፣ ንጉሱ የሚወደውማ ከኔ በላይ ማን አለ ብሎ በቃ አስቀመጠለት። ወገኖች፣ መንፈስ ቅዱስ እኮ ነው በአፉ ውስጥ የከተተው። ምክንያቱም የሚደረግለት ሰው እዛ ጋር ስላለ ሌላ ስራው ሁሉ የመንፈስ ቅዱስ ስራ ነው፣ የእግዚአብሔር ስራ ነው፣ መለኮታዊ ስራ ነው እዚህ ጋር እየተሰራ አሁን ያለው። ለሚወደው ሰውማ እንደዚህ ነው የሚደረግለት። ሃሌሉያ። በንጉሱ ፈረስ ላይ ይቀመጣል ያከብረው ዘንድ ለሚወደው ሰው በንጉሱ ፈረስ ላይ ይቀመጣል። ሃሌሉያ። የንጉሱ ልብስ ያለብሱታል። አሜን። ከዛ በኋላ በየከተማ ንጉሱ ያከብረው ዘንድ ለሚወደው እንዲህ ይደረግለታል ተብሎ አዋጅ ይናገራል። ፈጥነ ያደርጋል። ኢየሱስ ያድናል። ሃሌሉያ። ሐማን ፈጥነ አድርግ አለ ንጉሱ። እግዚአብሔር ነው እያደረገ ያለው። ታሪካችሁ እግዚአብሔር እንዲህ ይገለብጠዋል። ሃሌሉያ። ጠላት ያቀደውን ወገኖቼ ሹክ እያለ ጠላት ያቀደውን እግዚአብሔር በአንድ ሌሊት እንደዚህ ይገለብጣል። ክብር ለእግዚአብሔር ለአምላካችን ይሁን። ይገለብጠዋል እግዚአብሔር። ታሪክ ተገለበጠ። ለመርዶክዮስ ብርና ወርቅ የንጉሱ ተደረገለት። ወገኖች ኡፍ! እንዴት ድንቅ አምላክ ነው የምናመልከው አምላክ። እግዚአብሔር እንዴት ያስደስታል ወገኖች። እውነትን ተናገሩ፣ እግዚአብሔር አያዋርድም ያከብራችኋል እንጂ። እውነትን አድርጉ፣ እሷ አርነት ታወጣችኋለችና። ክብር ለእግዚአብሔር ለአምላካችንን ይሁን። ታሪክ ተቀየረ። መርዶክዮስ ተሾመ። ለአስቴር የንጉሱ ዘንግ ተዘረጋላት ወገኖች። እግዚአብሔር ሕዝቡን አሰበ፣ በማታ አሰበ። በዚህ ምስኪን መርዶክዮስ አንድ ሰው፣ አረ ስሙኝ፣ አንድ ሰው thousands of መርዶክዮሶች አለን ምድር ላይ ወገኖቼ። አንድ ነገር ብዬ እጸልያለሁ። ለዛሬም ለራሴም ነው የምሰብከው ዛሬ። እግዚአብሔርን ብቻ እንዲያድርግ እንዲያድርግ ጥያቄ እየጠየቅን ነው። ለብዙ ነገር ጥያቄ አለን። ትላንትና ጮኻለችና አትሞትም የምለው መልእክት እግዚአብሔር የሰጠን ነገር ነበር። እውነት ነው። እግዚአብሔር የልጅነትን ስልጣንም ሰጥቶናል እንድንጮህ ወደ እሱ። ለእግዚአብሔርም አንድ ነገር እንድናደርግ ያስፈልጋል።
ዞሮ ዞሮ ጥቅሙ ለእኛ ነው። የምንዘራውን እናጭዳለን። በጽድቅ ስለመዝራትም እግዚአብሔር አንድ ነገር ብሎናል። መርዶክዮስ በአንድ ሰው ሕዝብ ከተፈወሰ በሚሊየን መርዶክዮሶች ምድር እንዴት አትፈወስም? ወገኖች፣ ምንድን ነው ችግሩ? የት ጋ ነው ያለው ችግሩ? እኔ መስበክ ብቻ ነው ወይ? ምን እያደረግኩ ነው ያለሁት? ለምንድን ነው ምድር ያልተፈወሰችው? ሕዝብ ነፃ ያልወጣ? የእውነት ይህ የመርዶክዮስ ሕይወት አሁን ያየናቸው ነጥቦች በእኛ ሕይወት እየተገለጡ ነው ያሉት፣ እየወጡ ነው ከኛ ወገኖች። እግዚአብሔር ያያል። ምክንያቱም ስለምከፍል እግዚአብሔር ይከፍላል እኮ። መልካም አምላክ ነው ያለን። ዛሬ እግዚአብሔር ይጨምርልን። በእውነት እንደ መርዶክዮስ ለፍትህ፣ ለእውነት፣ ለሕዝብ አልቅሰን ሕዝብ እንዳይጠፋ፣ ምስኪኖች እንዳይሞቱ እግዚአብሔር አምላክ ይመዘግብልናል። የሚያይ አምላክ ይከፍለናል። ከሰዎች ምንም አንጠብቅም። እንዳልኩት እግዚአብሔር የሰጠንን assignment ነው የምንሰራው። የ assignment ኡ ባለቤት ስላለ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር የሚፈልገው ከኛ ይሄ ነው። ያን ጊዜ የእኛን ነገር እግዚአብሔር ይሰራል። ማንም የእኛን ነገር ወገኖቼ ሊይዝ አይችልም። የንጉሥ ልጅ እንዴት ይዋረዳል? እግዚአብሔርን ያከበረ፣ እግዚአብሔርን የፈራ፣ እግዚአብሔርን የተማመነ ሰው እንዴት ይዋረዳል? ኧረ አይሆንም። ይሄ እግዚአብሔር መጣ፣ እግዚአብሔር ደረሰ ወገኖች። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን በማተማመን የሚጠብቁት ኃይላቸውን ያድሳል እኮ የሚለው ቃል ይሄ የታመነ ነው። እውነት እኮ ነው። ኃይል ነው የታደሰ። የመርዶክዮስ ታሪኩ ነው የተቀየረ። በንጉሥ ፈረስ ላይ ተቀመጠ። በማተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር ይወጣሉ፣ ከፍ ይላሉ። ክብር ለእግዚአብሔር ይሁን። በከፍታ ላይ ነው የተቀመጠ። ዛሬ እኔና እናንተም እግዚአብሔር ባስቀመጠን ተቀምጠን በመተማመን ጌታ ሲመጣ ኃይላችን እንድታደስ ከፍ እንድንል፣ ሊያዋርደን እቅድ ያወጣ ጠላት ተዋርዶ ወደ ታች እንድናይ፣ እግዚአብሔር ምርኳችንን እንዲመልስልን፣ የምናለቅስበትን ጉዳይ እግዚአብሔር አሳልፎ እንዲሰጠን እግዚአብሔር ባስቀመጠን ስፍራ እንድንቀመጥ እግዚአብሔር አምላክ ይርዳን። እንጸልያለን። ሃሌሉያ፣ ሃሌሉያ። ጌታ ሆይ ተመስገን፣ ተመስገን አባት ሆይ ዛሬም ስላልተውከን፣ ዛሬም መርዶክዮሶች ስላሉልህ የኔ ጌታ አመሰግንሃለሁ። አንተም ስለምታያቸው፣ ብድራታቸውን ስለምትከፍል፣ እግዚአብሔር ሆይ ለልጄ ምን ተደረገላት እንዲህ ይደረግላት ብለህ ትእዛዝ ስለምትሰጥ፣ እግዚአብሔር እኮ ትእዛዝ ይሰጣል። እግዚአብሔር ሞገስ ነው እኮ የሆናት ለአስቴር። ትእዛዝ ከእግዚአብሔር ከወጣ ማን ነው በፊቱ የሚቆመው ወገኖች? በንጉሱ ፊት ሞገስ የሆናት እግዚአብሔር ነው እኮ። ውበቷ ብቻ እንዳይመስላችሁ። ካለ እግዚአብሔር ውበት የለም። ዛሬ መርዶክዮሶች እግዚአብሔር ሞገስን ይሰጣችኋል። ትልልቅ ነን በሚሉት ፊት፣ ባለስልጣናት ነን በሚሉት ፊት ብቻ ፊቴን ይዘህ ቁም፣ ብቻ እውነቴን ይዘህ ቁም ወገን፣ እግዚአብሔር ይቆምልሃል። በንጉሱ በዛው ፈረስ ላይ አንተ ትቀመጣል፣ ይሾምሃል እግዚአብሔር። ተመስገን አምላኬ፣ ስለዚህ ቃል እናመሰግንሃለን። እግዚአብሔር የዘላለም አምላክ ዛሬም እንደገና እንድናስተውል ስለረዳህን አባት ሆይ፣ ጌታ ሆይ እጸልያለሁ አባዬ በኢየሱስ ክርስቶስ ስም የመርዶክዮስን ሕይወት እንድትሰጠን እንድታድሰን አምላኬ ሆይ እለምንሃለሁ። ለማንም ሳይሆን ስላንተ ክብር እግዚአብሔር የሰጠህንን assignment አባ ሆይ መስራት እንድንችል እርዳን፣ እርዳን ጌታ ሆይ። ድካማችን ከንቱ እንዳይሆንብን እግዚአብሔር የምናለቅስበትንም ጉዳይ ከአንተ እግዚአብሔር ሆይ እንድንቀበል እንዲሆንልን ጌታ ሆይ ምርኳችንን እንድመለስልን አባዬና አምላኬ ሆይ እንድትረዳን እለምንሃለሁ። አንተ ስትመጣ እግዚአብሔር ሆይ ብድራትን የምትመልስ፣ የምትሾም፣ የምትሸልም አምላክ አንተ ስለሆንክ ስላንተ እንድንኖር አባዬ ሆይ እርዳን። ጌታ ሆይ ድካማችን ሁሉ ማረን፣ ይቅር በለን። ተመስገን፣ ተባረክ። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ኢየሱስ ጌታ ነው። ተባረኩ።